የቡራቡልና የዳልቻን ጉዳይ ቲክቶክ በዲጂታል ሚዲያው እየተስተዋሉ ያሉ አሳሳቢ ወንጀሎች።
እውነቱን ለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን
ፍቅረኛዬ ሚዜ ብለን ያሰብናትን ጓደኛዬን ድል ባለ ሰርግ አገባት።
የኢትዮጵያ ንግድ ባንክን ሎጎ በነፃ ዲዛይን ያደረጉት ሰውዬ አሁን 600 ሚሊዮን ብር እንደሚከፈል ቢያውቁ ምን እንደሚሰማቸው አስቡ።
ሰላም፣ እንዴት ናችሁ family ዎች? በትላንትናውና በዛሬው ዕለት እንግዲህ social media ላይ ብዙ ነገሮችን እየተመለከትን እንገኛለን። አላግባብ የሆኑ ነገሮች ቢሆኑም ግን ህዝቡ መወያያ ርዕስ አድርጎታል። ለምሳሌ የሚያክል የ drill አቀንቃኝ የሆነው ቡራቡልና ዳልቻ ግብ ግብ ውስጥ፣ በሌላ በኩልም በጋሻው ስለ ቤተ ክርስቲያን የተናዘዘው ኑዛዜ፣ እንደዚሁም ደግሞ ብዙዎቻችን የምናውቀው ዜና ብዙ ጊዜ ሲሰራልን የምንመለከተው ሙሴ ሰለሞን ህዝብን አታለሃል ተብሎ ብዙ አይነት ወቀሶችን እየደረሰበት ይገኛል። እነዚህ ላይ የምንመለስባቸው ይሆናል።
መርካቶ ወደ ፒያሳ እየተቀየረች መሆኑን ያውቃሉ? አሁን ላይ ትላልቅ grand ሞሎችና ትልልቅ የመኪና ማቆሚያ ተርሚናሎች እየተገነቡባት ባለችው ፒያሳ አድዋ 00 ፊት ለፊት ባለ አምስት ወለል ሞል ወይም ሱቆችን ምድር ወለል ወይም ground ወለል 2 ሚሊዮን 800 ሺህ ብር፣ አንደኛ ወለል 2 ሚሊዮን ብር፣ ሁለተኛ ወለል 1 ሚሊዮን 500 ሺህ ብር፣ ሶስተኛ ወለል 1 ሚሊዮን 200 ሺህ ብር፣ አራተኛና አምስተኛ ወለል ከ900 ሺህ ቅድመ ክፍያ ጀምሮ ይዘንሎት መጥተናል። እንዲሁም በሊሴ ገብረ ማርያም ትምህርት ቤት አጠገብ ቤቶችን ከ63 እስከ 146 ካሬ አማራጭ ያላቸውን ከባለ አንድ እስከ ባለ 3 መኝታ አፓርትመንት ቤቶችን እጅግ ተመጣጣኝ በሆነ ዋጋ ያለምንም ተጨማሪ ክፍያ ከ25% ታላቅ ቅናሽ ጋር ይዘንሎት መጥተናል። ቴምር ሪል ስቴቶች ነን። ለበለጠ መረጃ ከታች ባለው ስልክ ይደውሉልን።
ግርም ካለኝ ዜና ወይም ደግሞ አነጋጋሪ ጉዳይ ስጀምርላችሁ
የኢትዮጵያ ንግድ ባንክን ሎጎ በነፃ ዲዛይን ያደረጉት ሰውዬ አሁን 600 ሚሊዮን ብር እንደሚከፈል ቢያውቁ ምን እንደሚሰማቸው አስቡ። ይህንን ሎጎ ዲዛይን ያደረጉት ሰውዬ ናስር ሐሰን ይባላሉ። ያኔ በራሳቸው ተነሳሽነት ማንም ሳይጠይቃቸው ይህንን ዲዛይን፣ አሁን ያለውን የንግድ ባንክ ዲዛይን ሰርተው ለስራ አስኪያጃቸው ያስረክባሉ። ስራ አስኪያጁም ደግሞ ወደ ስራ እንዲገባ ያደርጋሉ። እሳቸውን አሁን ያገኘ አንድ ወንድማችን አለ። መረጃውን ያገኘሁትም ከሱ ነው። አብራሂም ይባላል። እሳቸው እንደሚሉት ከሆነ አሁን ከሚከፈለው 600 ሚሊዮን ብር በተጨማሪ ይህንን ሎጎ ከተለያዩ ከቼክ፣ ከዶክመንቶችና እንዲሁም ለ international ተቋማትም ለማስተዋወቅ ጭምር ብዙ ሚሊዮን እና ቢሊዮን ብር እንደሚጠይቅ ነው እንግዲህ እየተናገሩ ያሉት። አስቡት፣ ህይወት እንዲህ ነው።
በዚህ ጉዳይ ብዙዎቻችሁ እንደተበሳጫችሁ እኔንም ጨምሮ እርግጠኛ ነኝ። ምክንያቱም ንግድ ባንክ ሎጎን ሳይሆን መቀየር ያለበት system ኡን ነው።
ከሳቢና Travel Agency ተጭበርብሬ ገንዘቤን ተበልቻለሁ ለምትሉ ሰዎች ካላችሁ በእኔ ስም ሄዳችሁ ገንዘባችሁን አስመልሱ። አድራሻችን
ቢዝነስ ቪዛ፣ የቤተሰብ ቪዛ፣ የትምህርት ቪዛ፣ የጉብኝት ቪዛ፣ የሕክምና ቪዛ እንዲሁም በስራ ለሁሉም ከሳቢና መልስ አለ።
ማንኛውንም የውጭ ሀገር process ደግሞ እኛ እንጨነቅበታለን ይላል።
ደኩላው ነኝ። በተለያየ ጊዜ መልካቸውንና ስማቸውን እየቀያየሩ በሚፈጠሩት የወንበዴ ቡድን ህዝባችን በተለይም ወጣቱ ተስፋውን እያጣ ህይወቱ አደጋ ላይ እየወደቀ እየተዘረፈ ይገኛል። አሁን ደግሞ ተራው ሳቢና የተባለ በውሸት የተፈጠረ የጉዞ ወኪል ነው። ይህ ተቋም ታዋቂ ቲክቶከሮችንም ጭምር ተባባሪ በማድረግ እምነት እንዲጣልበት ካደረገ በኋላ ቼክ ጭምር በማሳተም ህገወጥ ተግባሩ ሰርቶ በመቶዎች ከሚቆጠሩ ወጣቶች በሚሊዮኖች የሚቆጠር ገንዘብ ከሰበሰበ በኋላ ቢሮ ዘግቶ ሀገር ጥሎ ጠፍቷል። የሰጣቸው ቼክም account ላይ በቂ ገንዘብ የሌለው ባዶ እንደሆነ ተረጋግጧል። መንግስት በዚህ ጉዳይ ጣልቃ በመግባት የህዝቡን የወጣቱን እንባ ሊያብስ ይገባል። አባሪ ተባባሪዎቻቸውንም ለህግ አቅርቦ ተጠያቂ ሊያደርግ ይገባል። ማንም ከህግ በላይ አይደለም። አመሰግናለሁ።
የሚገባበት የሚውልበት ያጣ ወጣት እንደዚህ አይነት ወንጀል ሲሰራበት በጣም ያስጠላል።
ትዝታው ሳሙኤል ክስ ተመስርቶበታል፣ ከሀገር እንዳይወጣ እግድ ተጥሎበታል ብለውን ነበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍል ኃላፊ በማህበረ ቅዱሳን ቴሌቪዥን ቀርበው። ታዲያ አሁን ዛሬ ደግሞ እኔ አንድ ዜና አየው፣ ከሀገር ወጥቷል ለሚል how እንዴት ሊሆን ቻለ? ይሄ እንዴት ሊሆን እንደተቻለ ከፍተኛ የሆነ ማብራሪያ ያስፈልገዋል። በእውነት የፍትህ ስርዓቱ አደጋ ላይ እንዳለ፣ ማናችንም በፍትህ ስርዓቱ እንዳንተማመን የሚያደርግ ዜና ነው ይሄ። ትዝታው ሳሙኤል የጉዞ እግድ ሳይጣልበት ከሆነ እግድ ተጥሎበታል ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ የሕግ ክፍል ኃላፊ ሊጠየቁ ይገባል። ለምን እንዲህ አሉ ተብለው። እግድ ተጥሎበት ከሆነ ከሀገር የወጣው ግን እንዴት ከሀገር እንደወጣ ደግሞ እኛ ማብራሪያ እንፈልጋለን። እንደ አንድ ዜጋ አንድ በህግ እግድ የተጣለበት፣ በፍርድ ቤት እግድ የተጣለበት ሰው እንዴት ከሀገር ሊወጣ ቻለ? ይሄ እጅግ ድንቅ ተአምር ነው የሚሆነው ማለት ነው። በዚህ ጉዳይ ላይ በትክክል ማን ነው እጁ ያለበት? በህገወጥ መንገድ በድንበር ነው ተሻግሮ የወጣው ትዝታው ሳሙኤል? እንደዛ ከሆነ እሺ እንቀበላለን። እንደ ማፊያ ከሆነ የወጣው። ነገር ግን በኤርፖርት በትክክል ከሆነ የወጣው እዚያ ጋር እንዲወጣ የተባበረው ማን ነው? እግዱ እንዳይፈጸም እክል የሆነው ማን ነው? እነዚህ ሰዎች ላይ ሁሉ ክስ እንዲመሰረት ነው እኛ እንደውም የምንፈልገው። ለምን የህግ ስርዓቱ በሀገራችን እምነት እንዳያጣ፣ ከዚህ በላይ ከእስካሁኑ በላይ እንዳያጣ፣ በቃ የለንም ህግ ብለን እንዳንቀመጥ እዚህ ጉዳይ ላይ ማብራሪያ እንፈልጋለን። እኔ feel ስላረኩ ነው by the way እንደ አንድ ዜጋ እንጂ ሃይማኖታዊ ምክንያት ይሄ ሌላ የኦርቶዶክስ ተዋህዶ እምነት ተከታይ ላይም የሙስሊም የእስልምና እምነት ተከታይ ላይም ቢሆን ተመሳሳይ ሀሳብ ነው ያለኝ እኔ።
ከዚህ ጉዳይ ጋር ተያይዞና ሰሞኑን እየተፈጠሩ ያሉ ነገሮችን በተመለከትኩኝ ሰዓት ኢትዮጵያን እግዚአብሔርና እግዚአብሔር ብቻ ነው እየጠበቃት የሚገኘው የሚል ውሳኔ ላይ ደርሻለሁ። እስኪ እናንተስ ያላችሁን ሀሳብ comment section ኑ ላይ ግለጹልኝ። የሚገርመው ነገር ሃይማኖት ላይ መቀላለዱ ብቻ አይደለም፣ ዋናው ቁም ነገር ሆኖ እየታየ ያለው ኢየሱስ ክርስቶስንም የራስ ጓደኛ፣ የራስ መቀለጃ፣ መለማመጃ ያደረጉት ሰዎች፣ ግለሰቦችም አሉ።
ኃጢአት ነው ድሮ ነበር አልኩ። የልብ የልባችንን እያወራን ይሄንን የመሰለ ቆንጆ ራት በላን። I like taking myself on a date። ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው።
ገልጠው ፍቅሩን ስናወራ ምንም ወዳጅነቱን አፍቃሪነቱን ለመግለጽ ቃላት እንኳን ብናጣ እንደ ቆሎ ጓደኛችን date እያደረግኩት ነው የሚል ተልካሻ ቃላት መጠቀም አለብን ብዬ አላምንም። ምንም ቢወደን፣ ምንም ከሰማይ ሰማያት ስለኛ በደልና ኃጢአት ሰው ሆኖ በቀራንዮ መስቀል ላይ ቢሰቀልም ኢየሱስ እርሱ የእግዚአብሔር ልጅ ፈጣሪያችን፣ አምላካችን፣ ጌታችን፣ መድኃኒታችን ነው። በእኛና በእሱ መካከል በጣም ትልቅ ርቀት አለ። እሱ የፈጣሪ ያክል ከፍ ያለ ነው፣ ፈጣሪ ነው። እኛ ደግሞ በጣም ዝቅ ብለን ከሱ በጣም እጅግ በጣም ዝቅ ብለን ፍጥረቶቹ ነን። ይችንም እህታችንን ተመልከቷ።
ሰላም፣ እንዴት ናችሁ ቤተሰቦቼ? ዛሬ እንግዲህ በብዙዎቻችሁ ጥያቄ መሰረት ስለ ፍቅረኛሽ ንገሪን፣ ፍቅረኛ አለሽ ወይ ምናምን እያላችሁ ስትጠይቁኝ ነበርና ለመናገር ወስኛለሁኝ። ስለ ፍቅረኛዬ ልንገራችሁ። ፍቅረኛ አለኝ፣ ፍቅረኛ አለኝ። በጣም ነው የምወደው።
ቪዲዮ እንዳይረዝምባችሁ ብዬ ነው። ይህንን ሁሉ የፍቅር ቋንቋ የምትናገረው ኢየሱስ ነው ፍቅረኛዬ ለማለት ነው። በነገራችን ላይ የእግዚአብሔር ልጅ የክርስቶስ ኢየሱስ አፍቃሪነት ለሰው ሁሉ የተገለጠ ቢሆንም በትክክል ግን ኢየሱስ ክርስቶስ ሙሽራዬ ብሎ የሚጠራት ቤተ ክርስቲያንን ነው እንጂ ግለሰቦችን አይደለም።
ፈጣሪም እነዚህን ስራዎቻችንን እየተመለከተ ይመስለኛል እንደዚህ አይነት አሰቃቂ የሆኑ ነገሮችን እንድናይ እያደረገን ያለው። ይህንን ዜና ሰምታችሁ ካላዘናችሁ ልባችሁ ጨካኝ ነው። እስኪ እንመልከት።
በተወለደች ህፃን ላይ ጽንስ መገኘቱ እንግዲህ ሰሞኑን በጣም መነጋገሪያ ሆኖ በ social media ዎቻችን ላይ ሲዘዋወር ተመልክተን ነበረ። ነገር ግን ይሄ ሲከሰት የመጀመሪያው አይደለም። ከዚህ በፊት በ2015 ሆንግ ኮንግ ላይ ተከስቶ በጣም መነጋገሪያ ሆኖ ነበረ። በሕክምና ባለሙያዎች እንዲሁም ደግሞ በዓለም የጤና ድርጅት ይሄ ነው የሚባል መፍትሄ ወይንም ደግሞ የተከሰተበት ምክንያት አልተነገረም፣ እንዲሁም ደግሞ ስም አልተቀመጠለትም። ነገር ግን ከሚወለዱ 500,000 ህጻናት ውስጥ አንዱ ላይ ሊያጋጥምና ሊከሰት እንደሚችል ተናግረዋል ማለት ነው። የዓለም የጤና ድርጅትም እነዚህ አይነት ክስተቶችን በማደግ ላይ ያለ ጽንስ አይደለም፣ ነገር ግን እንደ teratoma ወይንም ደግሞ እንደ እጢ ይቆጠራል ሲሉም የተለያዩ መላምቶች ተቀምጠዋል። የጤና ባለሙያዎችም እንግዲህ እንደዚህ አይነት ነገሮች መከሰታቸውን ትክክለኛ የሆነ ማረጋገጫ አልተገኘላቸውም። የሚወለዱት ህጻናት ጋር አብሮ ሊወለድ ይችል የነበረ የመንታ እህት ወይም ደግሞ ወንድም ቅሪ ሊሆን እንደሚችል የራሳቸውን መላምት አስቀምጠዋል ማለት ነው። እጅግ አስገራሚ ነው። በተደጋጋሚ ወይም ደግሞ ቶሎ ቶሎ የሚሰማ ነገር አይደለም። ነገር ግን ባለሙያዎች ከ500,000 አንዱ ላይ ሊያጋጥም እንደሚችል የራሳቸውን መላምት አስቀምጠዋል ማለት ነው።
ይህንን ዜና ሰምቶ አለማዘን በጣም ከባድ ነው። በጋሻው ምስኪን ፊቱን ይዞ እንግዲህ ለህዝብ ቀርቧል።
እውነቱን ለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ታላቅ ቤተክርስቲያን ናት። እኔ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አደረኩላት ከምለው አስተዋጽኦ ይልቅ የኢትዮጵያ ቤተክርስቲያን ለኔ ያደረገችልኝ በእጅጉ ይበልጣል። ይህንን ስል ከልቤና የእውነቴን ነው። እኔ በመንፈሳዊ ቋንቋ በጥበብ ቃል አፌን እንደከፍት ያደረገችኝ፣ ይህንን ዛሬ ለሕዝብና ለአሕዛብ የምመሰክረውን ወንጌል በእጄ ያስጨበጠችኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እኔም እድገቴም ታሪኬም ሁሉ ነገሬም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ያ የኔ የአገልግሎት መንገድና የታሪክ ምናባዊ ሐውልት ዛሬም በዚያ ስፍራ ይኖራል። ስለዚህ የኢትዮጵያ ቤተክርስቲያን ለኔ ያደረገችውን አዎንታዊ አስተዋጽኦ ስናገር በኩራትና በደስታ ነው። ለዚህም በዚህ አጋጣሚ እጅግ አድርጌ ቤተክርስቲያኒቱን አመሰግናለሁ።
መርካቶ ወደ ፒያሳ እየተቀየረች መሆኑን ያውቃሉ? አሁን ላይ ትላልቅ grand ሞሎችና ትልልቅ የመኪና ማቆሚያ ተርሚናሎች እየተገነቡባት ባለችው ፒያሳ አድዋ 00 ፊት ለፊት ባለ አምስት ወለል ሞል ወይም ሱቆችን ምድር ወለል ወይም ground ወለል 2 ሚሊዮን 800 ሺህ ብር፣ አንደኛ ወለል 2 ሚሊዮን ብር፣ ሁለተኛ ወለል 1 ሚሊዮን 500 ሺህ ብር፣ ሶስተኛ ወለል 1 ሚሊዮን 200 ሺህ ብር፣ አራተኛና አምስተኛ ወለል ከ900 ሺህ ቅድመ ክፍያ ጀምሮ ይዘንሎት መጥተናል። እንዲሁም በሊሴ ገብረ ማርያም ትምህርት ቤት አጠገብ ቤቶችን ከ63 እስከ 146 ካሬ አማራጭ ያላቸውን ከባለ አንድ እስከ ባለ 3 መኝታ አፓርትመንት ቤቶችን እጅግ ተመጣጣኝ በሆነ ዋጋ ያለምንም ተጨማሪ ክፍያ ከ25% ታላቅ ቅናሽ ጋር ይዘንሎት መጥተናል። ቴምር ሪል ስቴቶች ነን። ለበለጠ መረጃ ከታች ባለው ስልክ ይደውሉልን።
ፍቅረኛዬ ሚዜ ብለን ያሰብናትን ጓደኛዬን ድል ባለ ሰርግ አገባት። እኔና ፍቅረኛዬ በትዳር ለመጣመር አቅደን ብዙ ህልሞች አብረን ተመኝተን ነበር። ታሪካችን በደስታ እንደሚቋጭም እርግጠኛ ነበር። ከሁሉም በላይ የምታምኗትን የልብ ጓደኛችሁን የሰርጋችሁ ሚዜ ልትሆን ስትመኙ እንዴት ያለ ደስታ ይሰማችኋል? ጓደኛዬን ለዚህ ታላቅ ቀን ሚዜ እንድትሆን ጋበዝኳት። ከዛ በኋላ የሆነው ግን ህልሜን ሰባብሮ ልቤን የቆረጠ ነበር። በፍጹም በማላውቀውና ባልጠበቅኩት መንገድ ፍቅረኛዬ ለጓደኛዬ ተንበርክኮ የጋብቻ ጥያቄ አቀረበላት። እኔን ከነሱ ውጭ እንደሚያኖር አድርጌ ሳስብ ቆይቼ ነበር። በዛ ታላቅ ወቅት ልክ እንደ ማንኛውም ፍቅረኛ ህይወቴን ከሱ ጋር መመስረት እንደምፈልግ ሁሉ እሱም እንደዛ እንደሚያስብ አምን ነበር። ጓደኛዬን ከሁሉ በፊት እኔ አምናታለሁ። ፍቅረኛዬ ሙሉ ልቤን ሰጥቼው ነበር። ከዛ ሽማግሌ ተልኮ ድል ባለ ሰርግ ተጋቡ። አንዳንድ ጊዜ ቅርብ ያልካቸው ሰዎች ሌላ ዓለም ያላቸው መሆኑን ማወቅ ጥሩ ነው።
ሰሞኑን ከተፈጠሩት ነገሮች ውስጥ የብዙዎችን ቀልብ እየገዛ የሚገኘው የቡራቡልና የዳልቻ ጸብ መጨረሻው እንደማያምር ካሁኑ ግልጽ የሆነ ይመስላል።
ቲክቶከሩን ፖሊስ እየፈለግኩት ነው አለ። የቲክቶክ ማህበራዊ ሚዲያን በመጠቀም ከህብረተሰቡ ስነ ልቦና ተቃራኒ የሆኑ መልእክቶችን ሲያስተላልፉ ከነበሩና በአሁኑ ወቅት በፖሊስ ክትትል እየተደረገባቸው ከሚገኙት መካከል አንዱ ብሩክ ተስፋዬ አረያ የሚባል ግለሰብ መሆኑን የአዲስ አበባ ፖሊስ አስታውቋል። ይህ ግለሰብ ነዋሪነቱ በየካ ክፍለ ከተማ ሲግናል የጋራ መኖሪያ ቤቶች ሲሆን ከዚህ ቀደም በህግ የተከለከለን ካናቢስ የተባለ አደንዛዥ እጽ ይዞ በመገኘት ወንጀል ክስ ቀርቦበት ነበረ። በፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ ሁለተኛ RTD ወንጀል ችሎት ቀርቦ የዋስትና መብት ከተፈቀደለት በኋላ በቀጠሮ ቀን ሳይቀርብ ተሰውሮ በመቆየቱ ፍርድ ቤቱ በሌለበት ታህሳስ 23 ቀን 2017 ዓ.ም በዋለው ችሎት ጥፋተኛነቱን በማረጋገጥ በ1 ዓመት ጽኑ እስራትና በ1,000 ብር የገንዘብ መቀጮ እንዲቀጣ ወስኖበታል። ተከሳሹ ይህ ውሳኔ ከተላለፈበት በኋላ ራሱን በመሰወር በማህበራዊ ሚዲያ ቲክቶክ የቀጥታ ስርጭት በተደጋጋሚ ጊዜ ከህብረተሰቡ ስነ ልቦና ተቃራኒ የሆኑ መልእክቶችን እያስተላለፈ የሚገኝ በመሆኑ ጭምር በፖሊስ እየተፈለገ እንደሚገኝ ፖሊስ አስታውቋል።
እንደዚህ አይነት ክስተቶች እንዲፈጠሩ እያደረገን ያለው ብዬ እኔ የማስበው የህዝቡ የኛ መጨካከን ነው። ቡራቡልን ብቻ ዳልቻስ ለምን አያዝም የሚል ጥያቄዎችን እያነሱ ይገኛሉ። ለዚህም መልስ የሚሆነንን ጠበቃ ሙልጌታ ይዞልን መጥቷል።
ይህን ጥያቄ ለመመለስ ሁለት ነገሮችን ነው የምናነሳው። መጀመሪያ ወንጀል በሁለት የሚከፈል መሆኑን ማውራት ለዚህ ጥያቄ ተገቢ ምላሽ ለመስጠት ያግዘናል። ወንጀል በሁለት ይከፈላል ምርመራ ከሚጀመርበት መንገድ አንጻር ነገሩን ከተመለከትነው አንደኛው የወንጀል አይነት ወንጀሉ የተፈጸመበት የተበደለው ሰው ተበድያለሁ፣ ወንጀል ተፈጽሞብኛል፣ ምርመራ ይጀመርልኝ ሲል ብቻ ምርመራ የሚጀመር ወይም የሚመለከተው ሰው፣ ወንጀሉን የፈጸመው ሰው የሚከሰሰው ወይም የሚጠየቀው ተበዳዩ ይጠየቅልኝ ብሎ ሲጠይቅ ብቻ የሆኑ የወንጀል አይነቶች ናቸው። ሁለተኛው ተበዳዩ ፈለገም አልፈለገም ወንጀሉ በመፈጸሙ ምክንያት ፖሊስ የግድ ምርመራ መጀመር ያለበት የወንጀል አይነት ነው። ሁለተኛው ለምንድን ነው እንደዛ የሚሆነው? ተበዳዩ ጠየቀም አልጠየቀም ምርመራ መጀመር ያለበት ወንጀሎቹ በባህሪያቸው ከፍ ያሉ የአንድን ግለሰብ ጉዳይ ብቻ የሚመለከቱ ሳይሆን ስለ ጠቅላላው ማህበረሰብ ጥቅም ሲባል የግድ እንዲህ አይነት ወንጀሎችን በዝምታ ማለፍ የማይቻልባቸው የወንጀል አይነቶች ናቸው።
ቡራቡል ከዚህ በፊትም ክስ እንደነበረበት ፌዴራል ፖሊስ አስታውቋል። ጠበቃ ሰብለም ከዚህ ተነስታ media monitoring ያስፈልገናል ትላለች። ምን ለማለት ፈልጋ ነው? ከእሷ አንደበት እንስማው።
ስለ media monitoring አስፈላጊነት፣ በቲክቶክ በዲጂታል ሚዲያው እየተስተዋሉ ያሉ አሳሳቢ ወንጀሎች እንዲቆያችሁ ጠበቃ ሰብለ አሰፋ ነኝ። እንግዲህ የቡራቡልና የዳለቻን ጉዳይ እያነሳችሁ በርካቶች ስድድቡን፣ ዛቻውን፣ ቪዲዮን እየላካችሁ ይህንን አስመልክቶ ሕጉ ምን ይላል ብላችሁኛል። በዚህ ላይ መገንዘብ ያለብን ነገር ከቅርብ ጊዜ ወዲህ የሚታየው በተለይም በቲክቶክ live እርስ በርስ ለመገዳደል፣ በጩቤ ለመወጋጋት ዛቻ፣ በቡድን ተገናኝቶ ለመደባደብ የሚደረግ ጥሪ፣ ማህበረሰብን እንደ ማህበረሰብ በማንቋሸሽ የሚደረጉ ንግግሮች፣ ደግሞ አሁን ደግሞ ናግጠመኝ ወዘተ የሚሉ በጣም አሳሳቢ እና የከተማውንም የሀገርንም ሰላም እንዳያውኩ የሚያሳስቡ እንዲሁም ደግሞ ወጣቱን ከታች የሚመጣውንም ትውልድ አስተሳሰብ እንዳይበክሉ የሚያሰጉ ነገሮች በስፋት እየተስተዋሉ ነው። ከዚህ ጋር በተገናኘ እነኚህ ድርጊቶች ወንጀል ስለመሆናቸው አጠያቂ አይደለም። ከዛም ባሻገር ግን ከወንጀል ተጠያቂነቱ ባሻገር የሚዲያ monitoring፣ በዚህ ሚዲያ የሚደረገውን ነገር እየተከታተሉ regulate ማድረግ እጅግ በጣም አስፈላጊ የሆነበት ደረጃ ላይ እየደረስን ይመስለኛል። ፌዴራል ፖሊስም ለጉዳዩ ትኩረት መግለጹን መስጠቱን ገልጿል። እስኪ እናንተም እነኚህ ችግሮች በምን አይነት አካሄድ ሊፈቱ ይችላሉ ብላችሁ ታምናላችሁ? በ comment section ሀሳብ ስጡበት። መሰል ጠቃሚ መረጃዎች እንድታገኙ ይህንን አካውንቴን ይከታተሉ። አመሰግናለሁ።
ታዲያ በዛሬ ይዤላችሁ የመጣኋቸው ቪዲዮዎች እነዚህ ነበሩ። በቀጣይ ቪዲዮ እስከማገኛችሁ ድረስ ቸር ቆዩልኝ እያልኩኝ like፣ subscribe፣ ሀሳብ አስተያየታችሁን እፈልገዋለሁ፣ ያስፈልገኛል።
መርካቶ ወደ ፒያሳ እየተቀየረች መሆኑን ያውቃሉ? አሁን ላይ ትላልቅ grand ሞሎችና ትልልቅ የመኪና ማቆሚያ ተርሚናሎች እየተገነቡባት ባለችው ፒያሳ አድዋ 00 ፊት ለፊት ባለ አምስት ወለል ሞል ወይም ሱቆችን ምድር ወለል ወይም ground ወለል 2 ሚሊዮን 800 ሺህ ብር፣ አንደኛ ወለል 2 ሚሊዮን ብር፣ ሁለተኛ ወለል 1 ሚሊዮን 500 ሺህ ብር፣ ሶስተኛ ወለል 1 ሚሊዮን 200 ሺህ ብር፣ አራተኛና አምስተኛ ወለል ከ900 ሺህ ቅድመ ክፍያ ጀምሮ ይዘንሎት መጥተናል። እንዲሁም በሊሴ ገብረ ማርያም ትምህርት ቤት አጠገብ ቤቶችን ከ63 እስከ 146 ካሬ አማራጭ ያላቸውን ከባለ አንድ እስከ ባለ 3 መኝታ አፓርትመንት ቤቶችን እጅግ ተመጣጣኝ በሆነ ዋጋ ያለምንም ተጨማሪ ክፍያ ከ25% ታላቅ ቅናሽ ጋር ይዘንሎት መጥተናል። ቴምር ሪል ስቴቶች ነን። ለበለጠ መረጃ ከታች ባለው ስልክ ይደውሉልን።